አዎ፣ እኛ ቅድም ያልኩህ እሱን እንድትረዳልኝ የፈለግኩት ኢህአዴግ ላለፉት 30 ዓመታት የሄደበት መንገድ የክፋት መንገድ ነው። የክፋት መንገድ ደግሞ በመልካም ነገር ወይም ጥሩ ሀሳብ ይዘው ሲመጡ ምናልባት ይሄ ሀሳብ ሁላችንም ሊያስማማን ከሆነ ስር ነቀል ለውጥ ነው መምጣት ያለበት። ሁላችንም በምንስማማው እንዴት አድርገን ይችን ሀገር ወደ ተሻለ ቦታ እንውሰዳት ብሎ ሁሉም በሚያስማማበት ሁኔታ ላይ አዲስ የሆነ ተቋም በሚገነባበት ሁኔታ ላይ የሽግግር ጊዜ ነው መሆን ያለበት እንጂ የመታደስ ጊዜ አይደለም። እሳቸው ራሳቸው አሸጋጋሪ ሆነው እኔ አሻግራቸዋለሁ፣ የጸረ ሽብር አዋጁን በዚህ አዋጅ አንጠያየቅም፣ መበቃቀል የለም፣ አንዱ አሳዳጅ አንዱ ተሳዳጅ መሆን የለም ምናምን ተባለ። አንዳንድ ሰዎች ምናልባት ሀገር ቤት ውስጥ መጥተዋል፣ የመጡ ሰዎች አሉ። እኛ እኮ በስማቸውም ስንታሰር ነበር ባለዋልንበት። እነሱ መምጣታቸው ብቻ ሳይሆን እኛ ደግሞ በስማቸው የታሰርን ነበር። የምንታሰረው ግን እነሱ እንዲመጡ አይደለም። የምንታሰረው ሀሳቡ እንዲሸጋገርልን ነው። ዲሞክራሲን ለማዋለድ ነው። ስንታሰር ስንደበደብ ነበር። እኔ ከፍተኛ በደል ተደርሶብኛል። ያ በደል ግን ወድጄ ሳይሆን ተገድጄ ነው የመጣብኝ። ይሄ ተገድጄ የመጣብኝ በደል ደግሞ ለፍትሃዊነት በመታገል ነው። ስለዚህ ፍትሃዊነትን ለማዋለድ የከፈልነውን ዋጋ ማሳነስ የለብንም። መጀመሪያ ይህንን ስርዓቱ ሊያምን ይገባል። እነሱ አይደለም እኛን ያሸጋገሩ፣ እኛ እነሱን ለማሸጋገር ግን እድል ሰጥተናቸዋል። ስንደግፋቸውም ለዛ ነው የደገፍናቸው። ግን ያንን ድጋፍ ተጠቅመውበታል ወይ ነው የኔ ጥያቄ። ህዝቡ የሰጣቸውን ድጋፍ እምነት ተጠቀሙበት ወይ ነው? አልተጠቀሙበትም። እያየን እኮ ነው። አሁን ንጹሐን እስር ቤት ገብቶ አሸባሪ ሲባሉ ህገ ወጥ የሚሰሩ ሰዎች ደግሞ በአደባባይ ላይ የመንጋ አስተሳሰብ ይዘው እንደፈለጉ የሚፈነጩበት፣ ሰው የሚገደልበት እኮ ዘመን ላይ ደርሰናል። ህግ ማስከበር እንኳን አልተቻለም። አንዱን ግልጽ ጦርነት ይባልና አንዱ ደግሞ የመድረክ ይሰጠዋል። ሰው የሚገልበት፣ ሰው የሚያደራጅበት፣ ሰው የሚቀሰቅስበት ሚዲያ ያለው። አንዱ መግለጫ አትሰጥም ተብሎ እየተከለከለ፣ አንዱ ደግሞ በትላልቅ ሆቴል ላይ፣ ባለ አምስት ኮከብ ሆቴል ላይ ጥበቃ ተመድቦልህ እንደውም ጥበቃ ማንሳት ሁሉ አስቸጋሪ ነው እስከሚባል ድረስ። ይሄ ነው ወይ ነው ለውጡ? ይሄ ነው ወይ ነው ሽግግሩ? አይደለም። ይህን ሽግግር አናውቀውም። ይሄ ሽግግር ህዝቡም አይቀበለውም። ህዝቡ የሚቀበለው ከሆነ እኮ ነገ ጠዋት የምናየው እኮ ነው። አይቀበለውም ህዝቡ። አምባገነኖች ግን በጉልበት ለማስቀጠል ሊሞክሩ ይችላሉ። እሱም ቢሆን አይቻልም። ትላንት የነበረ አምባገነን ስርዓት ተሰብሯል። ዛሬም ያለ አምባገነን ስርዓት ካለ ህዝቡ ይሰብራል። ህዝብን የሚያሸንፍ አምባገነን ሊኖር አይችልም። የለም፣ በታሪክም የለም።
አሁን አንዱ ያሉት ነገር ምንድን ነው? ጠቅላይ ሚኒስትሩ እኛ ህዝቡን ለማሸጋገር ነው ያለ ነው፣ የፖለቲካ ስርዓቱን ለማስቀጠልም አይደለም። ግን ምርጫ ስላለ እስከ ምርጫው ድረስ መደራጀት የሚፈልግ ተደራጅቶ ምርጫው ላይ ይወዳደርና አሸንፎ የሚፈልገውን ስርዓት ይዘርጋ የሚል አባባል ብለዋል።
ቅድመ ሁኔታ እኮ አሰጠን እኮ፣ ቅድመኛ እኮ እኛ እድል ሰጠናቸው እኮ። አንደኛ ስር ነቀል ለውጥ ይምጣ፣ እስከ ምርጫ ድረስ ደግሞ እውነተኛ የሆኑ ተቋማት ይገንቡ፣ ሁላችንም የምተማመንበት የሽግግር ጊዜ ይሁን። መመካከር አለ። የትኛው ነው አሁን እስቲ በዚህ አመት ውስጥ ቁጭ ተብሎ እኮ የተመካከረበት ነገር እኮ የለም እኮ። ዛሬ እኮ የፖለቲካ ፓርቲዎችም አንስማማም ብለው በምርጫው ላይ አንዳንዶች እንደውም የራብ አድማ እናደርጋለን እያሉ ነው። መስማማት እንኳን አልቻለም ገቡም ከተባሉ ሰዎች ጋር። በአዲስ አበባ ጉዳይ ላይ አዲስ አበባ የሁላችንም ነች፣ ሁላችንም ያፈሰስንባት፣ ለሁላችንም ወርቅ የሆነች ከተማ ነች። ከተጣላንባት ግን ለሁላችንም የምትጠበን ነች የሚል ፍትሐዊ ጥያቄ ስናነሳ እንዴት ይሄን ታነሳላችሁ እየተባልን እኮ እየተሳደድን ነው። በዚህ ሁኔታ ውስጥ ነው ወይ ነው ሽግግር የሚደረገው? እና ይሄን ነገር ነው መጀመሪያም እኛ የኮነን ነው። ስለዚህ ቅድም አንተ ያልከው ወደ ጥያቄ ስመጣ ህዝቡ እውነተኛ ሽግግር እንዲመጣለት ይፈልጋል። እውነተኛ ሽግግር ግን የሚመጣው አሁን ጠቅላይ ሚኒስትሩ በያዙት አቋም አይደለም። ወይ የህዝቡን ደህንነትና ሰላም ማስጠበቅ አለባቸው፣ የሀገሪቷን ህልውና ማስጠበቅ አለባቸው፣ የህግ የበላይነትን ማስጠበቅ አለባቸው። እውነተኛ ስርዓት የሚመጣበትን ማዋለድ መቻል አለባቸው። ተቋማትን ማዋለድ መቻል አለብን። ይሄ ደግሞ ሲሆን ሁሉም አካል ባለድርሻ አካል ያገባዋል። በዚህ ጉዳይ ላይ መመካከር መቻል አለብን ነው። እኛ እኮ የመጣ ነው ተገደን ነው፣ ፈልገን እኮ የአዲስ አበባ ባላደራ ምክር ቤት አልመጣም። ስጋት እኮ ነው ያመጣል። አዲስ አበባ የኛ መሆኗን በባለቤትነት ለማረጋገጥ ስራ እየሰራን ነው ብሎ እኮ ኦዲፒ እኮ መግለጫ ያወጣው አሁን ቅርብ ጊዜ እኮ ነው። እኛ ሰልፍ በቅርቡ ማድረግ አችልም ተብለን ተከልክለን፣ ሌላው ደግሞ ሰልፍ ዱላ ይዞ ያው የሚደረግበት እኮ እያየን ነው እኮ። ይሄ ፍትሃዊነት አይደለም እና ይሄንን ነገር መግታት አለብን የሚል እንድምታ ነው።
እስቲ አሁን ከእስር ቤት ስትወጡ እንግዲህ አዲስ አበባ ልዩ ሁኔታ ገጥሟት ነው የወጣችሁትና አዲስ አበባ ብቻ ሳይሆን ኢትዮጵያ ውስጥ ጠቅላላ ችግር ተፈጥሮ፣ የፖለቲካ ችግር ተፈጥሮ ብዙ ሰዎች ሞተዋል። የሰብአዊ መብት ጥሰት ተፈጽመዋል። ጠቅላይ ሚኒስትሩ እንግዲህ አሁን በምንነጋገርበት ጊዜ ዛሬ ከሰዓት በኋላ ወሳኝ የሆነ መግለጫ ይሰጣሉ ተብሎ ይጠበቃል። ምን እንደሚናገሩ ባናቅም፣ ግን ወደዛ ከመሄዳችን በፊት ምናልባት የባህር ዳሩን ነገር ጨርሰን እንምጣና ባህር ዳር ላይ ችግር ሲፈጠር ስንታየው እዛ ነበርክና አሁን እናንተም ተጠርጥራችሁ የታሰራችሁት ከባህር ዳሩ ጋር በሚል ነው ለሚዲያ ተነግሮ የነበረው። ግን ምንድን ነበር እስቲ በእናንተ እይታ እዛም እንደመኖርህ ምንድን ነው ባህር ዳር ላይ የተፈጸመው? ምንድን ነው የሆነው?
እንግዲህ የተፈጸመው እኛ በመረጃ እንትን የሰማ ነው፣ የፖሊስ ኮሚሽን ውስጥና ምናምን ሰው ተተኳኩሷል፣ እርስ በርስ ተተኳኮሰ ምናምን ነገር የሚል ጫጫታ ተሰማ። ማን ነው ተኳሹ? ማን ነው ተኳሹ የሚለውን አናውቅም።
ከመተኮሱ በፊት ግን ከተማ ውስጥ እንቅስቃሴ አልነበረም?
በጣም ሰላማዊ እንቅስቃሴ።
ምንም ነገር
እንዴ በጣም እኛ እኮ የኪነት ቡድን ሁሉ መጥተው አቀባበል የሚያደርጉ ነገር እኮ አለ፣ እጃችን ላይ ቪዲዮ አለ፣ ለህዝቡ ማሳየት እንችላለን። ትልቅ የኪነት ቡድን ተዘጋጅቶ ኤርፖርት አካባቢ ፍጹም ሰላማዊ ከተማው ላይ ፍጹም እኛ እኮ ቅስቀሳ እያደረግን ነበር እኮ እስከ 10 ሰዓት ድረስ፣ እስከ 9 ሰዓት ተኩል እኮ ከተማው ላይ እኮ የዚህ አዘጋጅ ኮሚቴው ቅስቀሳ እያደረገ ነበር። መንግስት አውቆት ፍቃድ ሰጥቶት ምናምን እየተንቀሳቀስን ነበር።
ስለዚህ እዛ ቦታ ላይ የተፈጸመው ህዝብ ከሚያውቀው የተለየ ለእናንተም አሁን
ለእኛ እንግዳ ነው። ለእኛ እንግዳ ነው። እንግዳ ደግሞ መሆኑ በጣም የሚገርምህ ስንሄድም ወደ ሆቴላችን ስንሄድ ራሱ የመንግስት አካላት ነው አጅቦ ያስገባል። ወደ ከከተማዋም ለቀን ስንወጣ የመንግስት አካሎች ናቸው ትብብር እያደረጉልን ሄድ ነው። ችግር እኮ ቢኖር በሰዓቱ እዛም ያስቀሩ ነበር።
ስለዚህ የተለየ የምታውቁት ነገር የለም።
ምንም።
እሺ፣ አሁን ወደ ወቅታዊ ሁኔታ እንምጣና ስትወጡ እንግዲህ ኢትዮጵያ በጣም ችግር ገጥሟት ነው የወጣችሁት። አሁን ያለውን የኢትዮጵያ ሁኔታ እንዴት ታዩታል?
ያ አሁን ያለ ኢትዮጵያ ያለችበት ሁኔታ ያው እንግዲህ ስለ ሀገር ተስፈኛ መሆን ጥሩ ነው፣ ግን ተስፋ በተቻለ አቅም እውነት ላይ መቆም መቻል አለበት። ምክንያቱም አንዳንዴ ስለ ሀገራችን የምናወራው ነገር እኔ በግሌ በጣም በጣም ነው ማዝነው። ምክንያቱም እስከዛሬ የመጣንበት መንገድ ሁሌ የቁልቁለት መንገድ ነው፣ የከፍታ መንገድ አይደለም። በደርግና የአጼዎቹን እንኳን ትተን በህወሓት ኢህአዴግ ጊዜ እንኳን የነበረው ነገር በብዙ ነገር ወደ ታች የወረድንበት ነበር። ያው ልማት ተብሎ በአሃዝ ከሚገለጸው ውጪ ማለት ነው። በብዙ መንገድ ይሄ ምንድን ነው በእኩልነት፣ በነጻነት፣ በፍትህ በምትለው በተለያዩ ጥያቄዎች ላይ ከዲሞክራሲ ጋር በተገናኙ የምታነሳቸው ጥያቄዎች የወረዱበት ነገር ነው። ያም ነው ገፊ ምክንያት ይዞ መጥቶ አቶ ኃይለማርያምም ስልጣኔን ላስረክብ በፈቃዴ ብለው ዶክተር አብይም በኢህአዴግ ቤት ተቀይረው ወደዚህ የመጡበት ነገር ማለት ነው። ወደ ታች ስለወረድን ነው። እንግዲህ ዶክተር አብይም መምጣት ነገሮችን ከፍ ያደርጋል የሚል እምነት ነበር በብዙ ሰው ዘንድ ማለት ነው። መጀመሪያ ላይ ያው ለተወሰኑ ወራት ጥሩ ድጋፍ ነበረ። ሰውም እብደት ውስጥ የገባበት ሁኔታ ነበር፣ በጣም ስሜታዊ ሆኖ ከመሄድ የተነሳ ማለት ነው። ግን ከሆነ ጊዜ በኋላ ሰዎች ሲፈናቀሉ በማንነታቸው ጭምር እየተባለ ማለት ነው። በአዲስ አበባ ዙሪያ ያሉ ቦታዎች ላይ ለገጣፎ ላይ ሰዎች ሲፈናቀሉ ዝም ሲባል፣ ሰዎች ሲገደሉ፣ የመሳሪያ ዝውውር በቃ አገሪቷ ላይ የምታያቸው ነገሮች የለውጡን ተስፋ ጥያቄ ውስጥ እየከተቱ መጡ እና ትላንት ለውጥ መጥቷል ብሎ ያምኑ የነበሩ ሰዎች፣ ትላንት extremely ኢህአዴግን አምርረው ይታገሉ ይተቹ የነበሩ ሰዎች ጭምር ናቸው የለውጥ ኃይል ለተባለው ኃይል ድጋፍ ሲሰጡ የነበረው ማለት ነው። እነሱ ከሆነ ወራት በኋላ መጀመሪያ ለውጡን ጥያቄ ውስጥ ከተቱት። ቀስ እያሉ ከድጋፋቸው እየወጡ አንጻራዊ ትችት እየተቹ አሁን የመረረ ትችት አቅራቢ የነበሩት ትላንትና የለውጥ ኃይልና ዶክተር አብይን ሲደግፉ የነበሩ ሰዎች ናቸው ዛሬ አምርረው ዶክተር አብይንና የለውጥ ኃይሉን እየተቹ ያሉት ማለት ነው። ይህን ስትመለከት በቃ ያለንበት ነገር ከጊዜ ወደ ጊዜ ወደ ታች እየወረደ ነው መምጣቱን አሳይ ነገር ነው። ስርዓት አልበኝነት ገኖ ወጥቷል። ምክንያቱም ኢትዮጵያ በታሪኳ አይታ በማታውቀው ሁኔታ የሰው ልጅ ተዘቅዝቆ ሁሉ ሲሰቀል አይተናል። ይሄ እንግዲህ ለውጥ አለ በተባለበት ጊዜ የተፈጠረ ነገር ነው። የዜጎች የመፈናቀል ቁጥር በሀገር ውስጥ በጣም ከፍተኛ ቁጥር የታየው ለውጥ አለ በሚባልበት ጊዜ ነው። የመሳሪያ ዝውውር ከዚህ ቀደም አይተነው በማናውቀው መንገድ ነው ህገወጥ የመሳሪያ ዝውውር በየቦታው የምናየው። እዚህ ኬላ ላይ ይሄን ያህል ተያዘ፣ አዲስ አበባ ሊገባ የነበረ እንትን እንዲህ ተያዘ፣ በጎንደር በቦቴ መሳሪያ ተጭኖ ሲገባ የምንሰማቸው ዜናዎች ነበሩ እና የሰዎች መፈናቀል፣ ስርዓት አልበኝነት፣ ግድያ እና እስር ጭምር፣ እስርም ቀድሞ ብቻ የነበረም አይደለም። ለምሳሌ አሁን ከሰኔ 15 ጋር ብቻ ስለምናያይዘው ነው እንጂ ኦሮሚያ ክልል ላይም እኮ እስሮች እኮ ነበሩ።
ለምሳሌ በኦነግ ሸኔ ተብለው ወለጋ ላይ ባንክ ዘረፉ የተባሉ ሰዎች ከነ ጃልመሮ ጋር በተያያዘ ኦነግ ሸኔ ተብለው አዲስ አበባ ፖሊስ ኮሚሽን እኮ ብዙ እስረኞች እኮ ነበሩ። የጸረ ሽብር አዋጁ 4 ወር ነው 28 28 የሚፈቅደው። የእነሱ ግን 4 ወርም አልፎ 8ና 9 ወር ድምጽ የሚያሰማላቸው ሰው ስላልነበረ፣ የሚጮህላቸው ሰው ስላልነበረ 8 9 ወር ታስረው ነበር። እኛ ነው እዛ ውስጥ በኦነግ ሸኔ በጸረ ሽብር አዋጅ ያላግባብ መታሰራቸውን መረጃ አውጥተን መረጃ ውጪ ሲወጣ ነው እነሱን እንኳን በዋስትና በመታወቂያ የሚፈቱን እየፈቱ ሌሎቹን ደግሞ በጸረ ሽብርተኝነት አዋጁ ከሰው ወደ ቂሊንጦ የወረዱት ማለት ነው። እና በጸረ ሽብር አዋጁ ዛሬም ሰው እየተጠየቀ ነው። ለምሳሌ ከሰኔ 15 ጋር እስካሁን የቀረበ ክስ ባይኖርም በዚሁ እነ ዶክተር አብይ እንኳን እኛና አሸባሪዎች ባሉት በተወገዘው አዋጅ ዜጎች ዛሬም ምንድነው ክስ ተመስርቶባቸው ቂሊንጦ ወርዷል። ከኦነግ ሸኔ ጋር በተገናኘ ከወለጋ የመጡ ብዙ ሰዎች በነ ኮሎኔል ማገመቹ ናቸው። በሳቸው መዝገብ ብዙ ሰዎች ናቸው እና በሁለት ዙር 20 20 ሰው ሆነው አሁንም አዲስ አበባ ፖሊስ ኮሚሽንም በኦነግ ሸኔ የተከሰሱ ሰዎችም አሉ እና መፈናቀሉ አለ፣ ግድያው አለ፣ ስርዓት አልበኝነቱ አለ፣ ሙስናው አለ። ችግሩ እየሰፋ እየሰፋ መጣ። አሁን ደግሞ በቃ ትልቅ አደጋ ሆኖ የመጣው ምንድነው? በህግ ህግን ማስከበር የሚችለው መንግስት ነው። ግን መንግስት በትክክል የዜጎችን ሰላምና ደህንነት እያስከበረ ነው ማለት ግን አንችልም። ይኸው ሰሞኑን እንኳን እኛ እስር ቤት ነበር። ምንድነው ጥቅምት 11 እና 12 በደረሰው ከ70 ሰው በላይ መሞቱን ሰምተናል። ይሄ ለምን ማለት ለዚህ ተጠያቂነት የሚወስደው ማን ነው? አሁንም አጠያቂ ነው። ምክንያቱም ዶክተር አብይ አሁንም ዝም ብለዋል፣ ትክክለኛው ነገር ሊነኩ አልደፈሩም እየተባሉ እየተተቹ ነው ያሉት። እና የህግ የበላይነት በቃልና በወረቀት አለ፣ በተግባር ግን የለም። ይሄ ነው እያየን ያለ ነው። ስለዚህ ዜጎች አይደለም ከአንድ ከተማ ወደ አንድ ክልል ሊሄዱ ይቅርና በአዲስ አበባ ከተማ ውስጥ እንኳን በሰላም ወጥተው ለመግባት እንኳን ስጋት እንዳደረባቸው ነው በቀጥታም በተዘዋዋሪ እየሰማን ያለ ነው።
ስለዚህ ምን እንዲደረግ ትፈልጋላችሁ? ምን እንዲደረግ እንደ ድርጅት አሁን ያቋማችሁ ምንድን ነው?
ማለት እንትን አሁንም በቃ ገና ብርቱ ትግል ይጠይቃል። ህብረተሰቡን በተለይ ትልቁን ድርሻ የሚወስደው ምንድነው መንግስት ነው ብለን ብንወስድም ስልጣን የሚይዙ ሰዎች የዚሁ ህብረተሰቡ ያፈራቸው ዜጎች ናቸው። ከየትም ሊመጡ አልችልም እና የህብረተሰቡ ንቃተ ህሊና ማደግ ከፍ ማለት መቻል አለበት። በተለይ ህብረተሰቡ ላይ የሚታይ ትልቅ ድክመት አለ። ፖለቲካና ኮረንቲን በሩቅ የሚሉት ነገር ይሄ አይሰራም። ፖለቲካ ስለቀረብከውም ስለሸሸውም ከአንተ አይርቅም። በቀጥታም በተዘዋዋሪ ህይወትን አፌክት ያደርገዋል። ስለዚህ ሰው ስለ ሀገሩ ጉዳይ ያገባኛል ብሎ ለመብቱ መታገል መቻል አለበት። ምክንያቱም ጥቂቶች ታግለን ለውጥ አመጣን ይሉታል፣ ግን የአብዛኛው ሰው ህይወት ግን ሲቀየር አላየንም። ምክንያቱም ጥቂቶች እውነት ነው ታግለው ስልጣን ይዘዋል፣ ግን ለብዙሃን ነበር ታገል ያሉት፣ ግን ብዙሃንን ግን ተጠቃሚ አላደረጉም። ይሄ ነው በህወሓት ላይ ያየነው ነገር ማለት ነው። እና አብዛኛው ሰው የተሻለ ህይወትን መኖር ይፈልጋል። አብዛኛው ሰው መቼም ጤነኛ ህሊና ያለው ማንኛውም ሰው በሰላም ወጥቶ መግባትን ይፈልጋል። ይሄ ግን ሰላሙ የሚጠበቅለት የተሻለ ህይወት መኖር የሚችለው ግን ጥቂቶች በሚከፍሉት ዋጋ አይደለም።
አዎ፣ አሁን ምንድነው አባባሌ፣ አሁን በተፈጠረው ችግር አሁንም ወደፊት በሚጠብቀን ነገር መንግስት በትክክል ይህን ይህን ማድረግ አለበት፣ እንደዚህ አይነት እርምጃዎች ካልተወሰደ ለኢትዮጵያ አደጋ ነው የምትሉት ነገር
አሁን ምንድነው ጣቴን ወደ መንግስት መቀሰሬን ትቼ ወደ ማህበረሰቡ የመጣሁት ለምንድን ነው? ከዚህ ቀደም መንግስት እንዲያርግ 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 ከበቂ በላይ የመፍትሄ ሀሳቦች ለኢህአዴግ ተሰጥቶታል። ግን እነዛ የመፍትሄ ሀሳቦችን ግን ወስዶ ግን ሲተገብራቸውና ሲያሻሽላቸው ስላላየን ነው። እኔ አሁን በመንግስት ላይ ብዙ እምነት የለኝም እውነት ለመናገር። አገር ወደፊት እንድትሄድ ዜጎች የተሻለ ህይወት መኖር እንዲችሉ ሰፊው ህዝብ ነው መታገል ያለበት። በቃ ምንድነው ዲሞክራሲ ለእውነተኛ ዲሞክራሲ ኢትዮጵያ ውስጥ እንዲሰፍን እኩልነት፣ ነጻነት፣ ፍትህ የምትላቸው ነገሮች እውን እንዲሆኑ ሰፊው ህዝብ አምሮ መታገል ይገባዋል። ከዚህ ቀደም ግን ሰፊው ህዝብ ይሄን አላረገም ብዬ ነው ማምነው። ምክንያቱም ስልጣን የያዘው ኃይል ብዙ ነገር ማድረግ ይችላል ብለን ከዚህ ቀደም ብዙ ነገሮችን አማራጭ ሀሳቦች ቀርበውለት ያንን መተግበር ስላልቻለ ነው ዛሬም ከችግር ውስጥ ከችግር አረንቋ መውጣት ያልቻለው። ይህንን ግን መቀየር የሚችለው ምንድነው? ሰፊው ህዝብ ነው። ስለዚህ ህዝብ ነቅቶ ስለ ሀገሬ ጉዳይ ያገባኛል ብሎ በተቻለው አቅም መንቀሳቀስ መቻል አለበት። ስለ ሀገር ጉዳይ የሚንቀሳቀስ የግድ ፖለቲከኛ መሆን፣ አክቲቪስት መሆን ወይ ጋዜጠኛ መሆን አይጠይቅም። ሁሉም በተሰማራበት ዘርፍ ላይ ስለ ሀገር ይመለከተኛል ብሎ የራሱን ጠጠር ማዋጣት መቻል አለበት።
እሺ ተስዬ፣ ማለት እኔ ያነሳው ጥያቄ ላይ በጣም important የሆነ ጥያቄ ነው። ይሄ ጥያቄ በዋናነት የሚመለከተው መንግስት ነው። መንግስት እስካለ ድረስ የህግ የበላይነትን ማስጠበቅ መቻል አለበት። የዜጎቹን ሰላም ማስጠበቅ መቻል አለበት። የማያስጠብቅ ደግሞ ከሆነ አቅም እንደሌለው ዜጎች ማወቅ አለባቸው። ዜጎች ተደራጅተው ራሳቸውን ለማስጠበቅ እንኳን ደህንነታቸውን ለማስጠበቅ ማወቅ አለባቸው። መንግስት አለ ብሎ ነው ሰው ቤቱ በሰላም ገብቶ የሚተኛው። መንግስት የሚወጋው ከሆነ፣ የመንግስት ፖሊስ፣ መሳሪያ የተሰጠው ፖሊስ ህዝቡን ጠብቅ የተባለው መልሶ ህዝቡን የሚገልበት ከሆነ የህግ ልዕልናው እየፈረሰ ነው የሚመጣው። ህግ ሲፈርስ ደግሞ ወደ እርስ በርስ ግጭት ነው የሚያመራው። ሰው ራሱን ለመከላከል ወደ መጥፎ ነገር ውስጥ ይገባል። ስለዚህ እስካለ ድረስ የህግ የበላይነት ማስጠበቅ መቻል አለበት። አንዱ ተሳዳጅ፣ አንዱ ሟች፣ አንዱ ደግሞ ገዳይ መሆን የለበትም እና ወንጀለኞችን አጣርቶ ለፍርድ ማቅረብ አለበት። ሰሞኑን እየተፈጠረ ያለውን ሁኔታ እየሰማን ነው። ዶዶላ ላይ፣ ድሬዳዋ ላይ፣ ናዝሬት ላይ ሰዎች እየሞቱ ነው። በግፍ ከቤታቸው እየተጎተቱ ነው። የእነዚህ ሰዎች እንባ ይጮዋል። የእናቶች እንባ ይጠብቁኛል ብሏል ጠቅላይ ሚኒስትሩ። ከዚህ በፊት ሰምቻቸዋለሁ። እነዚህ የሟቾቹ ቤተሰብ እንባቸው እየጮኸ ነው። ስለዚህ እነዛ ሰዎች ዝም ብሎ ደመከልብ መሆን የለባቸውም። ይሄ ችግር የፈጠሩት ሰዎች በአደባባይ የህግ የበላይነትን ማስጠበቅ መቻል አለባቸው እስካሉ ድረስ። ከዛ ውጪ ወደ ህዝቡ ደግሞ ስመጣ ህዝቡ እየመጣብን ያለው ችግር እንደ ሀገር ከፍተኛ መከራ ነው። ስለዚህ የተለያዩ አደረጃጀቶች በማህበረሰብ ውስጥ አለ። የሃይማኖት አባቶች ትልቅ ሚና አላቸው። ይሄን ጉልበታቸውን ሊጠቀሙ ይገባል። ሰላም ወዳዱን ህዝብ ማስተማር መቻል አለባቸው። ማህበረሰባችን ውስጥ ያለ የተለያዩ የማህበረሰብ ክፍል ራሱን በተለያየ ሁኔታ እያደራጀ ሰላሙን ማስጠበቅ መቻል አለበት። አካባቢውን መጠበቅ መቻል አለበት። ከሰፈር ይጀምራል ሰው፣ ከቤተሰብ ይጀምራል። ቤተሰቡን፣ አካባቢውን፣ ጎረቤቱን መነጋገር መቻል አለብን። እና ሰው ከዚህ በፊት እናስታውሳለን እኮ የሰላምና መረጋጋት የሚል ነበረ። በጣም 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 important ነው ይሄ ጉዳይ ላይ። በነገራችን ላይ መንግስት አቅም እያነሰው ከመጣ ህዝቡ ሰላምና መረጋጋት መፍጠር አለበት። ደህንነታችን መጠበቅ ነው መጀመሪያ ያለብን። ስለ ዳቦ አይደለም አሁን እያወራን ያለነው፣ እኔ መኖር አለብኝ ነው። እና ሌላው ቀጣይ ክፍል በኋላ የሚመጣ ጉዳይ ነው። ስለዚህ ይሄን ደግሞ መንግስት አቅም የለኝም፣ ወንጀለኞችንም መያዝ አልችልም፣ እንደውም እኔ የህግ ዋስትና ለእነሱ ነው የምሰጠው ብሎ ሌላውን ገፊ ካደረገው፣ ለሟች የማይደርስለት ከሆነ እየሄድንበት ያለው ሁኔታ በጣም አስቸጋሪ ነው። ስለዚህ መንግስት እስካለ ድረስ የህግ የበላይነትን ቢያስጠብቅ የተሻለ ነው። እንደ ሀገር ከፍተኛ የሆነ አደጋ ውስጥ፣ ከፍተኛ የሆነ መከራ ውስጥ ነው የመጣ ነው። ከዛ ውጭ ማህበረሰባችን ውስጥ እኔ ማስተላለፍ የምፈልገው ምንድን ነው? ዋናው ነገር እኛ ኢህአዴግ መጣ፣ ኢህአዴግ ሄደ የሰው ስብስብ ነው፣ የመላእክት ስብስብ አይደለም። ነገ ጠዋትም ሰዎች ይመጣሉ። ህዝባችን ግን ኢትዮጵያ ትላንትም ዛሬ በብዙ ደምና አጥንት ከምጽዋ እስከ አድዋ ወራሪዎች መክቶ አባቶቻችን ከፍተኛ ተጋድሎ አድርገው ያቆሟት ሀገር ነች። ይቺ ሀገር አንድ ጎረምሳ መጥቶ ስለተንጫጫ የምትፈርስ አይደለች። ማፍረስም አይቻልም። ሰው በደምና በአጥንት የተዋጀ ነው። ሰፊ ታሪክ አለን። ሰፊ የሆነ የእርስ በርስ የተሳለጠ ግንኙነት አለን። አንዳችን ከአንዳችን ላንለያይ ተጋምደናል። ማንም መጥቶ ሊበጥሰን አይችልም። ስለዚህ እኛ ራሳችን፣ እኛ እንደ ምክር ቤት አንዳንድ ግለሰቦች ጥላሸት አድርገውና አንዱን ገፊ ሌላውን አቃፊ አድርገን የሚመለከቱን ሰዎች ስህተት መሆኑን ቆመው ሊመለከቱ ይገባል። እኛ የተሰባሰብነው ለአዲስ አበባ ሕዝብ ብቻ አይደለም፣ ለመላው የኢትዮጵያ ሕዝብ ነው። ፍትሐዊ ስርዓት እንዲመጣለት ነው ትግላችን ነው። የአዲስ አበባ ሕዝብ ብቻውን ተነጥሎ ፍትሐዊ አይሆንም። ሁሉም ሰው ነው ጥሩ ስራ ሲመጣ ሁሉም ሰው ነው ተጠቃሚ የሚሆነው። ስለዚህ ሁሉም ሰው የአዲስ አበባ ምክር ቤት የሚያስተላልፈውን ህዝባዊ እንቅስቃሴዎችን ሁሉ በትኩረት መከታተል አለበት። የህግ የበላይነትን ለማስጠበቅ ህዝባችን በተለያየ መልኩ ልናነቃው እንችላለን እና ህዝባችን በጣም በጣም ከየትኛውም ጊዜ በላይ ትኩረት ሰጥቶ ቢከታተል ጥሩ ነው ብዬ አስባለሁ። ሰላሙን ማስጠበቅ ግን ያለብን ግን እያንዳንዳችን ስንደራጅ ነው። መደራጀት አለብን የሚል እምነት አለኝ።
እሺ፣ እንግዲህ ከሞላ ጎደል ጥሩ ውይይት አድርገናል። ካለን ሰዓት አንጻር ያደረግነው ውይይት ለዛሬ ይበቃናል። አቶ ስንታየሁ ቸኮል እንደዚሁም ደግሞ ጋዜጠኛ ኤልያስ ገብሩ እዚህ ድረስ መጥታችሁ ይህን ውይይት ስላደረጋችሁ በተመልካችና በራሴ ስም አመሰግናለሁ። እግዚአብሔር ይስጥልኝ። አመሰግናለሁ። ተመልካቾቻችን፣ እስካሁን ስትከታተሉ የቆያችሁት በናሁ ቴሌቪዥን ብቻ የሚተላለፍላችሁን ነፃ ውይይት ነበር። ዛሬ በወቅታዊ ጉዳይ ዙሪያ ከአቶ ስንታየሁ ቸኮልና ከጋዜጠኛ ኤልያስ ገብሩ ጋር ውይይት ስናደርግ ነበር። እነዚህ ሰዎች በባህር ዳር ላይ በተፈጸመው ግድያ ምክንያት ተጠርጥረው እስር ቤት ላይ የቆዩና ስላለው ሁኔታ ውይይት አድርገናል። እንግዲህ ያደረግነውን ውይይት በተመለከተ ሀሳብ አስተያየት ካላችሁ በዩቲዩብ አድራሻችን ናሁ ቲቪ ብላችሁ ገብታችሁ ሎጎዋን በመጫን ከዛ ቪዲዮ ሲመጣላችሁ ከታች ሀሳባችሁን ማስቀመጥ ትችላላችሁ። እኛም እናየዋለን፣ ህዝቡም ያየዋል። ያንን መሰረት በማድረግ ደግሞ ተጨማሪ ውይይቶችን እናዘጋጃለን ማለት ነው። በተረፈ ያመለጧችሁን ዝግጅቶች በሙሉ እዛ ላይ ማግኘት ትችላላችሁ። በቅርቡ ደግሞ በሞባይል application በየስልካችሁ ላይ በቀጥታ ስልካችንን ማነው ቴሌቪዥናችንን መከታተል የሚችሉበትን እድል አመቻችተናል። ይህንንም ለእናንተ ግልጽ የምናደርግ ይሆናል። በተረፈ ቀሪ የናሁ ቴሌቪዥን ዝግጅቶች ይቀጥላሉ። በእኔ በኩል ጨርሻለሁ። እስካሁን ሳስተናግዳችሁ የቆየሁት ተስፋዬ ካሳሁን ነኝ። ሰላም።